الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
أعوذ بالله من الشيطان الرجيم.
إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير.
وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم إن الشيطان كان للإنسان عدوا مبينا.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله جل وعلا في كتابه الكريم: كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين. فكان عاقبتهما أنهما في النار خالدين فيها وذلك جزاء الظالمين. الله سبحانه وتعالى በተከበረው ቤቱ ካገናኘን አላህ ስብሓነሁ ወተዓላ ተመካከሩም እስካለን ድረስ መልእክተኛውም ዓለይሂ ሰላቱ ወሰላም ተመካከሩ ብለው አዘውናልና የተወሰነ ነገር እንመካከራለን ቢኢዝኒላሂ ዐዘ ወጀል። አላሁ ስብሓነሁ ወተዓላ የሸይጣንን ሴረኛነት፣ የሸይጣንን አደገኝነት፣ የእኛን ውድቀት ምንጊዜም እንደሚፈልግና ለእኛ ውድቀት ምንጊዜም እንደሚሰራ እንደማይደክም አላህ ነገረን። ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ፣ ሸይጣን ለእናንተ ጠላት ነው፣ ጠላት አድርጋችሁ ያዙት ሲል አላህ አስጠነቀቀ። ኢነ ሃዛ ዐዱውን ለከ ወሊዘውጅክ፣ ይህ ሰይጣን ላንተም ሆነ ለባለቤትህ አደገኛ የሆነ ጠላት ነው፣ ተጠንቀቅ አለው አላህ ስብሓነሁ ወተዓላ አደምን። መጥቶ መከራቸው። ኢኒ ለኩም ለሚነ ናሲሒን አላቸው። እኔ ለእናንተ ጥሩ መካሪ ነኝ፣ ጥሩ ሰው ነኝ ብሎ ምን አለ? ጎተጎታቸው። አላህ ስብሓነሁ ወተዓላ ችን ዛፍ እንዳትቀምሱ የከለከላችሁ መላእክት እንዳትሆኑና ንጉሶች እንዳትሆኑ ጀነት ውስጥ እንዳትነግሱ ፈልጎ ነው አላቸው። አላህ ስብሓነሁ ወተዓላ ቀድሞ አስጠንቅቋቸው ነበረ። ነገር ግን የሰው ልጅ ጓጓልና ያንን ነገር እናገኛለን ብለው ጓጉተው ቀመሱ። የጀነት ኒዕማ ሁሉ ከነሱ ላይ ተወገደ። አላሁ ስብሓነሁ ወተዓላ እንደነገረን ማለት ነው። ይህ የሸይጣንን ሴረኝነት ያሳየናል። እኛን ማሰላቸት፣ እኛን ማዳከም ፍላጎቱ ነው።
ሸይጣን ሙሉ ለሙሉ ቀጥታ ኩፍር ካልተሳካለት እኛን ተስቢጥ ያደርጋል፣ እኛን ያሳንፈናል፣ ከኸይር ስራ ከዕልም ያሳንፈናል፣ ያዳክመናል። ከመሰል ሸይጣን ኢዝ ቃለ ሊኢንሳን እክፉር፣ የሰው ልጅ ምን ይለዋል? ካድ ይለውና ያዘዋል። ቀጥታ መጥቶ በአላህ አስተባብል አይደለም የሚለው፣ የራሱን ዘዴ ተጠቅሞ እንዲያስተባብል ያደርገዋል። የአላህን ጸጋ እንዲያስተባብል ያደርገዋል። ኸይርን እንዲያስተባብል ያደርገዋል። ጌታውን እንዲያማርር ያደርገዋል። ኒዕማን እንዲክድ ያደርገዋል። አላህን ሙሉ ለሙሉ ከአላህ መንገድ ሊያወጣው ሲፈልግ ማለት ነው። ከዛም በኋላ ሰውየው ከመንገድ ከወጣ መንገዱን ከለቀቀ በኋላ ምን ይለዋል? ኢኒ አኻፉ አላህ፣ እኔ ባክህ አላህን እፈራለሁ፣ እኔ ካንተ አይደለሁም ይላል። ነገር ግን አላህን ፈሪ አይደለም። አላህን ቢፈራ ኖሮ አላህን ባሪያ አያጠምም ነበረ። የሰውን ልጆች ከመንገድ ለማስወጣት አይታገልም ነበር። ነገር ግን ምን ብሎታል? ካስወጣው በኋላ ተስፋ ሊያስቆርጠው ሲፈልግ በቃ ጭርተኝነት እንዲሰማው ጥመቱ ላይ እንዲቀጥልበት እኔ አላህን እፈራለሁ ካንተ አይደለሁም ይለዋል። إني أخاف الله رب العالمين፣ የዓለማቱን ጌታ አላህን እፈራለሁ። አላህ ግን ምን አደረገ መጨረሻውን? فكان عاقبتهما أنهما في النار خالدين فيها፣ የጀሃነም ውስጥ ዘውታሪዎች ናቸው ሁለቱም። ከሃዲውም ኢብሊስም ከመንገድ ያስወጣው አካል ሁለቱም ጀሃነም ውስጥ ይዘወትራሉ፣ ዘላለም የሚኖሩት እዛ ነው አለ አላህ Subhanahu Wa Ta'ala። ሸይጣን ከመንገድ ያስለቀቀናል። ካስለቀቀን በኋላ ምን ይላል? ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን አትውቀሱ ራሳችሁን ውቀሱ ነው የሚለው። እኔ የሆነ ነገር ጉትጎታ ቀረብኩኝ፣ እሺ ብላችሁ ተከተላችሁኝ፣ እኔ ምን ላርጋችሁ? እኔን እንዳትከተሉ ታዛችሁ ነበር ይላል። ሸይጣን ወዳጅነቱ የሚቀጥል አይደለም ቢከተሉትም ራሱ። አንድን ሰው መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት ያሳንፈዋል አሉ። ያዕቂዱ ሸይጣኑ ዐላ ቃፊየቲ አሐዲኩም ኢዛ ሁወ ናም፣ ሸይጣን ባንዳችሁ ማጅራት ላይ ምን ይላል? ያስራል አሉ። ሰላሳ ዑቀድ፣ ሲተኛ ሶስት ስራቶችን ያስራል። የድሪቡ መካነ ኩል ዑቅደ ዐለይከ ለይሉን ጠዊል ፈርቁድ፣ አደራህን ተኛ፣ ሌሊቱ ረጅም ነው ገና ነው ይላል ሸይጣን አሉ። ገና ነው አልነጋም፣ ደክሞሃል፣ ትንሽ እረፍ እያለ ምን ይለዋል? ያሳንፈዋል። ከምን አላህን ተነስቶ ሐጃውን እንዳይጠይቀው፣ ተነስቶ ቁርአን እንዳይቀራ እንዳያነብ፣ ተነስቶ ሙጣላዓ እንዳያደርግ፣ ተነስቶ ሐጃውን እንዳይፈጽም ምን ያደርገዋል? አይዞህ ተኛ ቆይ ይለዋል። ሸይጣን ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም የዛችን የእስራት መፍትሄ እንዴት እንደምትፈታ ተናገሩ። ፈኢን እስተይቀظ ፈዘከረ አላህ ኢንሐለት ዑቅዳ፣ ነቅቶ አላህን ካስታወሰ ዚክር ካደረገ አንዷ እስራት ትፈታለች አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ሁለት ይቀራል፣ አንዷ ትፈታለች። በምን? አላህን በማስታወስ። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን ስብሓነሁ ወተዓላ በማውሳት ልቦናዎች ይረጋጋሉ። ልቦናዎች ሲረጋጉ ወደ አላህ ኢባዳ ይነሳሳሉ፣ ወደ ኸይር ይነሳሳሉ፣ ይገፋፋሉ። ፈኢን ተወضአ ኢንሐለት ዑቅዳ፣ ውዱእ ካደረገስ ተነስቶ ሌላኛዋ ሁለተኛዋ ትፈታለች አሉ። የሸይጣን ሴራ ምንድነው? ደካማ ነው። ኢነ ከይደ ሸይጣን ካነ ضዒፋ፣ የሸይጣን ተንኮል የሸይጣን ሴራ አላህ ባሮች ላይ አይጸናም፣ ይፈታል። ጥንካሬም የለውም። ሁለተኛዋ ትፈታለች። በምን? በውዱእ በኸይር ይፈታል፣ ይራገፋል። ያ የቋጠረው ነገር በቀላሉ ይፈታል። ፈኢን ሰላ ኢንሐለት ዑቅዳ፣ ተነስቶ ከሰገደ ሌላኛዋ ሶስተኛዋ ትፈታለች አሉ መልእክተኛው ዓለይሂ ሰላቱ ወሰላም። የሸይጣን ሙሉ ለሙሉ ሴራው እሱ ላይ የተበተበው ነገር ሙሉ ለሙሉ ይፈታለታል፣ ይገላገላል። ፈአስበሐ ነሺጠን ጠይበ ነፍስ አው ጥሩ ነፍሱ ደስተኛ የሆነ የተረጋጋ የረካ ደስታን የተላበሰ ሆኖ ምን ይላል አሉ? ይነሳል፣ ያነጋል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሰውየው ደስተኛ ይሆናል። ድብርት ሙሉ ለሙሉ ይለቀዋል። ግን በምን እንደተደሰተ አያውቅም። የተደሰተው በዒባዳው ነው፣ በኸይሩ ነው። የሸይጣንን መተት ከራሱ ላይ በዒባዳ አላህን ስብሓነሁ ወተዓላን በማምለክ ከራሱ ላይ ስለተገላገለ ነው። ምን ያለው ደስተኛ የሆነው ደስታ የመጣው ይህን ደስታ ያገኛል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወኢላ አስበሐ ኸቢተ ነፍስ ከስላን፣ ይህን ካላደረገ የተሰላቸ እንዲሁም ደግሞ ውስጡ ነፍሱ የቆሸሸች ሆኖ ይነሳል ያነጋል አሉ። ውስጡ ቆሻሻነት ነው የሚሰማው፣ ደስተኛ አይደለም። ከጓደኞቹ ጋር ደስተኛ አይደለም። ከባለቤቱ ጋር ደስተኛ አይደለም። ስራ ቦታው ላይ ደስታ የለውም። ሁሉም ቦታ ደስታ የለውም። በምን? ኸይር ላይ ባለመሳተፉ፣ ኸይር ላይ ባለመሳተፉ፣ አላህን ባለማስታወሱ፣ ተነስቶ ባለመስገዱ ውስጡ የቆሸሸ ሆኖ ይሰማዋል። እንዳውም መልእክተኛው ዓለይሂ ሰላቱ ወሰላም ምንድነው ያሉት በሌላ ሐዲታቸው? ሰውየው ተነስቶ ካልሰገደ ምን ይሆናል አሉ? ሸይጣን በጆሮው ይሸናበታል አሉ። ያ ነው የሸይጣን ወዳጆች የሚያገኙት ድርሻቸው ይሄ ነው። ወዳጆቹን ያቆሽሻል እንጂ ሸይጣን ወዳጆቹን ከፍ እንዲሉ አይፈልግም። ስራውም የተመሰረተው በዚህ ላይ ነውና ያቆሽሻቸዋል። ስልቹነት የሙናፊቆች ባህሪን መሆኑን አላህ Subhanahu Wa Ta'ala ይናገራል። ኢነል ሙናፊቂነ ዩኻዲዑነ አላህ ወሁወ ኻዲዑሁም። ሙናፊቆች አላህን Subhanahu Wa Ta'ala ለመሸወድ ለማታለል ይሞክራሉ። አምነናል ብለው መልእክተኛውን ሙእሚኖችን ለማታለል ይሞክራሉ። ግን አላህ Subhanahu Wa Ta'ala ያታልላቸዋል። ያታለሉበትን ድርሻቸውን፣ አጅራቸውን፣ ክፍያቸውን የውመል ቂያማ ይከፍላቸዋል። ጀሀነም ዘውታሪ ይሆናሉ። ጀሀነም ውስጥ ይቀጣሉ። ፊ ደርኪ الأسفل من النار እታችኛው አዘቅት መቀመቅ ውስጥ ይኖራታል ከካፊሮች በታች። ለምን? እናንተ አማኞች ሆይ ጠብቁን፣ እሳትን እንለኩስ ከእናንተ ጨለመብን ሲሉ አይ እስኪ ወደ ኋላችሁ ተመለሱ፣ ወደ ኋላችሁ እሳትን ፈልጉ ይሏቸዋል። ግን እሳት አይገኝም፣ ወይም ደግሞ ብርሃን አይገኝም። ያኔ ብርሃን የምንድን ነው? ከዚህ ዱንያ ላይ ካለው የኢማን ብርሃን ነው። ያ የኢማን ብርሃን ዛሬ ካልተለኮሰ፣ ካልተገኘ፣ ዛሬ ካልተያዘ አኺራ ላይ ነገ ሲራጥ ላይ አይጠቅምም። የደከመ ሰው ዛሬ የተሰላቸ ሰው፣ ኸይር ላይ መሳተፍ ያቃተው ሰው፣ ወንድሞቹን ማገዝ ያቃተው ሰው ኸይር ላይ ነገ የውመል ቂያማ የሚያግዘው የሚረዳው ነገር የለም። ጥሩ ወዳጅ አይኖረውም፣ ጥሩ ጓደኛ አይኖረውም። ለምን? ዛሬ ላይ አልተጠናከረማ፣ ዛሬ ላይ ደክሟላ፣ ዛሬ ላይ ሰንፏል፣ ዛሬ ላይ ጊዜውን አሳልፏል። በምን? በዱንያ ራሱን ጊዜውን አሳልፏል። ያሕያ ብን ሙዓዝ እንደሚሉት አዱንያ ኸምሩ ሸይጣን፣ ዱንያ የሸይጣን አስካሪ መጠጥ ናት አሉ። መን ሸሪበ ሚንሃ ለም የፊቅ ኢላ ፊ ዐሳኪር ልመውታ ናዲመን ኻሲራ። ከእሷ ትንሽ የተጎነጨ ከዱንያ የጠጣ መቼ እንጂ አይነቃም፣ እሙታኖች ውስጥ ሆኖ መሃል ሆኖ እንጂ አይነቃም አሉ። የዛኔ የሚነቃው በምን መልኩ ነው? የተጸጸተ የከሰረ ነገሮች ሁሉ የተጣበቡበት ሆኖ ነው የሚነቃው አሉ። በማይጠቅምበት ነደም በማይጠቅምበት ዕለት ይጸጸታል፣ ነደም ይዘዋል፣ ጸጸት ይዘዋል። ረቢ እርጂዑን ቢል ጌታዬ መልሱኝ ቢል የለም መመለሻ። ወደዚህ ኸይርን እንደገና መከሰብ አይገኝም። ወንድሞቹን አግኝቶ ከወንድሞቹ ጋር መተጋገዝ አያገኝም። እንደገና ነሻጥ አግኝቼ ልቀጥል ብል አያገኝም። ይህንን ኸይር ላይ መሳተፍ አይችልም። አንድ ረካዓ እንኳን ማግኘት አይችልም ላድርግ ቢል። ለምን? ጊዜውን በመሰላቸትና በመዳከም እንዳውም ሌሎች ወንድሞቹን በማዳከም ምን ብሏል? ጊዜውን አሳልፎታል። ጊዜውን አሳልፏል። ደካማ ስልቹ የሆነ ሰው ለዱንያም ለአኺራም አይሆነው። በዱንያ ጊዜውን አሳለፈ። ለዛም ለማትጠቅም ዱንያ፣ ለማይጠቀምባት ዱንያ፣ ለማይይዛት ዱንያ ማለት ነው።
فيا جامع العلم لغير بلاغة لمن تجمع الدنيا وأنت تموت። ለማን ነው ለመሆኑ ዱንያን የምትሰበስበው? ዱንያን የምትይዘው ለማን ነው? ዱንያን የምታሯርጠው ለማን ነው? ልትጠቀምበት ነው? ያገኘኸውን ተጠቀምበት፣ ኸይርንም ስራ በጎን። ሙሉ ጊዜህን ለአኸራ ብቻ አድርግ እኮ አይደለም የተባልነው። ሰላት ካለቀ በኋላ فانتشروا في الأرض وابتغوا من فضل الله ተብለናል እኮ። የዱንያውን በኩል ተመቻችቶልናል። ነገር ግን የኸይሩን ስራ ኸይሩን ለምንድን ነው የማትካፈለው? ዱንያ ተወጋጅ ናት። አላህ Subhanahu Wa Ta'ala እንዳለው إنما الحياة الدنيا متاع መጣቀሚያ ናት። ለዛውም የምን መጣቀሚያ? የመሸንገያ ማታለያ የሆነች መጣቀሚያ ብልጭልጭ ናት። አሁን ትኖራለች፣ አሁን ታስደስታለች፣ መልሳ ደግሞ ታስከፋለች። አዱንያ አወሉሃ ዐና ወአኺሩሃ ፈና ሐላሉሃ ሒሳብ ወሐራሙሃ ዒቃብ። የመጀመሪያዋ ድካም ነው። ዱንያ አድክማ አልፍታ አጋጭታ አጣልታ ነው የምትገኘው። ሌላኛው መጨረሻዋስ? መጨረሻዋ ጥፋት ነው። ትታህ ዞር ትላለች፣ ታከስረሃለች። መጨረሻ ለፍቶ ደክሞ ደክሞ መኖሪያው እስር ቤት ይሆናል እዚሁ ዱንያ ላይ፣ ወይ ደግሞ ሳይጠቀምበት ትቷት ይሄዳል። ምንድን ዱንያን ማለት ነው። አላ ኩሉ ሸይን ማ ኸላ አላህ ባጢሉ አላ ኩሉ ሸይን ማ ኸላ አላህ ዛኢሉ ወኩሉ ነዒም ላ መሐል አላ ኩሉ ሸይን ማ ኸላ አላህ ባጢሉ ወኩሉ ነዒም ላ መሐለተ ዛኢሉ። ከአላህ ውጭ ያለው ነገር ባጢል ነው። ዱንያም ደግሞ ሁሏም ጠፊ ናት። አኺራ ላይ ልንጠናከር ልንበራታ ነው የሚገባው። አላሁ ስብሓነሁ ወተዓላ ሙናፊቆች ናቸው ደካሞች አለ። ዩኻዲዑነ አላህ ወሁወ ኻዲዑሁም ወኢዛ ቃሙ ኢለ ሰላቲ ቃሙ ኩሳላ። ሰላት ላይ ሲነሱ ሊሰግዱ ሲሉ የተሰላቹ የተሳነፉ ያስጠላቸው የሰለቻቸው ሆነው ይቆማሉ። ወዴት? ወደ ሰላት። መልእክተኛው ዓለይሂ ሰላቱ ወሰላም ምንድን ነበር ሲሉ የነበሩት? ያ ቢላል አሪሕና ቢሰላ፣ እስኪ አዛን አድርግና በሰላት አሳርፈን እረፍት እንውሰድ ይሉ ነበር። የሆነ ነገር ሲያሳስባቸው ሲያስደነግጣቸው ምንድን ነበር የሚያደርጉት? አስረዓ ኢለ ሰላህ፣ ወደ ሰላት ነበር የሚሯሯጡት መልእክተኛው ዓለይሂ ሰላቱ ወሰላም። ወደ ሰላት ወደ ኸይር ነበር የሚሽቀዳደሙት። ለምን? ያንን ጭንቀት የሚያስወግደው ኸይር ነገር ነው። ወደ ጌታ ወደ አላህ በመቃረብ ነው። ፈፊሩ ኢለላህ إني لكم منه نذير مبين፣ እኔ ከሱ አስጠነቅቃችኋለሁ፣ ከአላህ ቅጣት አስጠነቅቃችኋለሁ። ምን በሉ? ወደ ጌታችሁ ሩጡ ሽሹ አለ አላህ Subhanahu Wa Ta'ala። እምንሸሸው ወደ አላህ ነው። ታዲያ ከአላህ ዒባዳ ተሰላችተን ተዳክመን፣ ያውም የሚያነቃቃን ወንድም ከጎናችን ኖሮ የሚያነቃቃን አስተማሪ ከጎናችን ሆኖ የቁርአን ሐዲስን እየነገረን መዳከም ማለት ነገ አስተማሪ ባይኖር የሚረዳን የሚያግዘን ወንድም ባይኖረን በምን መልኩ ነው የምንበራታው? ማን ነው የሚያበራታን? የሚያነቃቃን የለም ማለት ነው። እኛም አንነቃም ማለት ነው። መቼ? ዛሬ የወንድማማችነትን ኒዕማ ዘንግተነዋል። የቀስቃሽን ያበራችን ኒዕማ ዘንግተነዋል። ነገ ጓደኛ ስታጣ ወይ ኩፋሮች እንጂ ማንም የሌሉበት መሃል ስትሆን ጥምጣም ማየት ይናፍቅሃል። መስጂድ ማየት ይናፍቅሃል። ደርስ ቂራአት ማየት ይናፍቅሃል። ሰው ሁሉ ሰግዶ ሰግዶ ውልቅ ውልቅ ሲል ቶሎ ኢቃማ አድርግ ቶሎ አሰግደን ሲባል ያኔ ይናፍቅሃል። ዛሬ የወንድማማችነትን ጸጋ ምን ካልከው ከተውከው፣ ዛሬ ከተዳከምክ ከተሰላቸ ትጨቃጨቀኛለህ እንዴ? እባክህ ለራሴ እኮ ነው ብቀራ፣ ለራሴ ነው ባዳምጥ፣ ለራሴ ነው ብሰራ እያልክ ዛሬ ወደ ኋላ ካል ነገ የምንጸጸትበት ነገር ይመጣል። ለምን? ኒዕማ ሁሉ የሚወገድ ነው፣ ሁሉም ይሄዳል። ስለዚህ ዛሬ ልንጠናከር ይገባል። መዳከም መሰላቸት የሙናፊቆች ባህሪ ነው። وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا لعجزهم ولكسلهم። ለመዳከማቸው እና ከስልቹነታቸው የተነሳ ምን ያደርጋሉ? ምንድን ነው የሚያደርጉት? ትንሽን ነው አላህን የሚያስታውሱት። ትንሽም አላህን አያስታውሱ። ትንሽ ትዝ አይላቸውም። ምን መካሪው እየመከረ ሙሐድሩ ሙሐደራ እያደረገ አስተማሪው እያስተማረ ምን ይላሉ? ነብዩ አለይሂ ሰላቱ ወሰላም አስተምረው ከወጡ በኋላ ምን ይላሉ? ማዛ ቃለ አኒፋ፣ አሁን ምን አለ? ምንድነው ያለው አሁን ሙሐመድ ይሉ ነበረ። አያዳምጡም፣ በትክክል አይሰማቸውም። ፊ ቁሉብህም ፊ አዛኒሂም ወቅር፣ ጆሮአቸው ላይ ድንቁርና አለባቸው። ሱሙን ቡክሙን ዑምዩን ፈሁም ላ የፍቀሁን ፈሁም ላ የርጅዑን፣ አይመለሱም፣ አይገነዘቡም፣ አይገባቸውም ምን እየተባለ እንደሆነ። ሐዲስን ነገር ይለምዱታል፣ ቁርአን አያይን ነገር ይለምዱታል። አላህ ስብሓነሁ ወተዓላ ያዘነላቸው ባሮች ሲቀሩ እነዛ ብቻ ናቸው የሚጠቀሙበት። ደካሞች ናቸው። ሰዎች እንዳዩላቸው ብቻ ነው የሚፈልጉት። ይዩልኝ ነው የሚፈልጉት። እንዳዩላቸው ሰዎች ሲያዩአቸው ያስተካክላሉ፣ ያሳምራሉ። ገለል ሲሉ ሸርን ነው ተንኮልን ነው የሚያስቡት የሚሰሩት። ኸይር ላይ አይገኙም። ኸይር ላይ አይገኙም በጭራሽ። ለምን? ደካሞች ናቸው። አላህ ዚክር ላይ አይነሳሱም። ኸይር ላይ አልተወፈቁም። ልባቸው የጠመመ የዛገ ነው። في قلوبهم زيغ የዛገ ነው። ይደክማሉ። ጉልበት አንሷቸው ነው፣ አቅም አንሷቸው ነው፣ ርቧቸው ነው የሚደክሙት አይደለም። ከሁሉም በላይ ይመገባሉ፣ ይበላሉ፣ ከተለያየ አይነት ያገኛሉ፣ የተሻለ ነገር ይለብሳሉ። ነገር ግን ምንድነው? አልተወፈቁም፣ አልተገጠሙም። የአላህን መንገድ ሐቅን ለመያዝም ፍላጎት የላቸውም። ስሜታቸውን ለመከተል ነው ፍላጎታቸው። አላሁ ስብሓነሁ ወተዓላ በሌላ አንቀጽ ምን አለ? ፈሪሐ አልሙኸለፉነ ቢመቅዓድህም ኺላፈ ረሱሊላህ። እነዛ ወደ ኋላ የዘገዩትና የቀሩት ከመልእክተኛው ጋር ጦርነት ያልወጡት ወደ ኋላ በመቅረታቸው ከኸይር በመቅረታቸው ላኢላሃ ኢለላህን ከፍ ከማድረግ በመቅረታቸው ምን አሉ? ተደሰቱ። ቢመቅዓድህም ኺላፈ ረሱሊላህ በመልእክተኛው ኋላ በመቅረታቸው ተደሰቱ። ለምን ይደሰታሉ? እነ ከዕብ ረዲየላሁ ተዓላ ዐንሁ፣ ከዕብ ብን ማሊክ እነዛ ሰሐቢዮች ታላላቆቹ በመቅረታቸው ተደስተዋል? አልተደሰቱም። ያዝኑ ይተክዙ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ሲመለሱ ከተቡክ ፍርሃት ነበር ውስጣቸውን እየተሰማቸው የነበረው። ዑዝር ለማቅረብ ለመልእክተኛው መልእክተኛው እንደዚህ ሁነን ነው ብለው ዋሽተው ለማምለጥ ሲያስቡ ያንን ትተው ሲጠፋቸው በሐቅ እንጂ እውነታን በመናገር እንጂ ከመልእክተኛው አናመልጥም ብለው ተውት። እውነታንም ተናገሩ። አላህ ፈረጃውን አመጣላቸው። ምን ከሆነ በኋላ? ምድር ከጠበባቻቸው በኋላ፣ የሚያናግራቸው ካጡ በኋላ፣ ከረጅም ጊዜ ጭንቀት በኋላ፣ ባለቤቶቻቸው ከነሱ ከተገለሉ በኋላ አላህ Subhanahu Wa Ta'ala ከሰማይ ወህይን አወረደ። ወህይን አወረደ። አላህ ይቅር ብሏቸዋል ብሎ አላህ Subhanahu Wa Ta'ala ወዐለ الثلاثة الذين خلفوا እነዛ ሶስቱ ወደ ኋላ የተደረጉት የተዘገዩት የእናንተ ጉዳይ ቆይ ቆይ የተባሉት እነዛ ሰዎች አላህ ይቅር ብሏቸዋል ብሎ አላህ Subhanahu Wa Ta'ala ወህይ አወረደ። በመቅረታቸው ከኸይር ላይ በመዘግየታቸው ምን አይሉም? ደስተኞች አይሆኑም። ደስተኞች አይሆኑም። ምንድነው የሚሆኑት? ይከፋቸዋል። እንደው ባልቀረሁ ኑሮ ሆን ብሎ ቀርቶ ባልቀረሁ ኑሮ ብሎ ይቆጫል እንጂ ደስተኛ አይሆንም በመቅረቱ። ሙናፊቆችሳ እባክህ ተዋቸው። ደስተኛ የሚሆነው በምንድን ነው? ባለመገኘቱ፣ ባለመሳተፉ። ቢገኝ እንኳን ለሸር ነው። ቢገኝ እንኳን ለተንኮል ነው። ቢገኝ እንኳን ለሴራ ነው። አይጠቀምበትም። የሚለቅመው ተንኮል ነው። ስለዚህ እኛ ምን ማድረግ አለብን? ወደ አላሁ Subhanahu Wa Ta'ala ልንመለስ እጅግ ንቁዎች ልንሆን ይገባል። መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት አልሙእሚኑ አልከይሱ መን ዳነ ነፍሰህ ወዐሚለ ሊማ ባዕደ አልመውት። ፈጣን ብልጥ ብሎ ማለት ራሱን ምን ያለ ነው? ያተረፈ ራሱን የተሳሰበ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከሞት በኋላ ላለው የሰራ ነው። ያ ነው ሙእሚን ብሎ ማለት ወይም ደግሞ ፈጣን ብልጥ ሰው ብሎ ማለት። ብልጠት በምን አይደለም? በዱንያ አይደለም። በንግድ ላይ ፈጣን በመሆን አይደለም። በማጭበርበር በመዋሸት አይደለም። ወንድሞቹን በመጉዳት አይደለም። ወንድሞቹ ላይ በማፌዝ አይደለም። ባለባበስ አይደለም። ጥሩ ቤት በመስራት አይደለም። ጥሩ ቤት አኸራ ላይ በመስራት ያ ሰው ነው ፈጣን ሰው ብሎ ማለት። ፈጣን ሰው ብሎ ማለት ያ ሰው ነው። ያ ሰው ይጠቀማል። ለምን? የመጨረሻ ቤቱን የአኸራ ቤቱን እየገነባ ነው። የአኸራ ቤትህን ስትገነባ ደግሞ ሀብታም ነህ ደሃ ነህ ሁሉም መገንባት ይችላል። ሀብታሙም በሀብቱም በተግባሩም በተለያየ ነገር መገንባት ይችላል። እኔ እናንተም በዚክር መገንባት እንችላለን። ቤታችንን በመማር በማስተማር ቤታችንን መገንባት እንችላለን። ኸይር ላይ በመገኘት የአኸራ ቤታችንን መገንባት እንችላለን። ረክዓተይን በመስገድ የአኸራ ቤታችንን እንገነባለን። እኔ እናንተ ዱንያ ላይ ድሃ ነን፣ አኸራም ላይ ድሃ መሆን የለብንም። በምን? በእኛ ድክመት፣ በእኛ ስንፍና። ወጣቶች ነን፣ ለምን ደከም? ወጣቶች ነን፣ ከዳዕዋ ለምን ወደ ኋላል? ሰዎችን ከማስተማር ለምን ወደ ኋላል? ለምን ደከምን? ሌት ከቀን መፍጋት ነበረብን። ምን ለመስራት? የአኸራ ቤታችንን ለመስራት። እማን ጋር? ወንድሞቻችን ጋር። ወንድሞቻችን ዳዕዋ አድርገንላቸው ተስተካክለው የነሱ መስተካከል የኛ ምንድነው አቅም ነው። የኛም ኢማን ላይ ቁዋ ይኖረናል፣ ጥንካሬ ይኖረናል። በወንድማችን ብርታት እኛም እንበረታለን። ወንድም ስናገኝ የወንድሞች ብዛት ለኛም ጥንካሬ ይሆነናል። እንደዛ አይነት ነገር ላይ ነበር መገኘት የነበረብን። አላህ Subhanahu Wa Ta'ala ሙናፊቆች ተደሰቱ ወደ ኋላ ከኸይር ላይ በመቅረት ቢመቅዓድህም ኺላፈ ረሱልላህ። እንዳውም ምን አሉ? ላ ተንፊሩ ፊል ሐር ቁል ናሩ ጀሀነም አሸዱ ሐራ። ኧረ በጠራራ በዚህ በፀሐይ በጠራራ ፀሐይ አትሂዱ፣ ሩቅ ነው፣ አትንገላቱ በጠራራ ብለው ዳዕዋ አደረጉ ለሚሄዱት ሲያሳንፉ ማለት ነው። ምን በላቸው አለ አላህ፣ ቁል ናሩ ጀሀነም አሸዱ ሐራ ለው ካኑ የፍቀሁን። ቢገነዘቡ ኖሮ የጀሃነም እሳት ሐራራው የበረታና የጠነከረ ነው በላቸው አለ። ነገራቸው አላህ Subhanahu Wa Ta'ala። ያኛው የጠነከረ ነው። ዛሬ በመታገልህ በመድከምህ በጠራራ በብርድ በመቆራመድህ ዛሬ የውመል ቂያማ ካለው ብርድ ካለው ሰቆቃ እንወጣለን ማለት ነው። በምን ተጋግዘን ተረዳድተን፣ ትንሹ ትልቁ ትንሹን አግዞ፣ ትንሹ ትልቁ ረድቶ አክብሮ ተጋግዞ መሄድ፣ ያኔ ነው ጥንካሬ የሚኖረን። እኛ በእኔና ባንተ ነው ሙስሊሞች የሚከበሩት ነው። ዲኑን የሚማሩት ሙስሊሞች በእኔና ባንተ ነው። አንተም በእኔ አይማሩም። እኔ አላቅም አልገባኝም ካልክ እኔም አልገባኝም ካል እሺ፣ ከኋላ ያለውን ትውልድ ያንተን ልጅ የኔን ልጅ ማን ያስተምራቸው? ዲኑን ማን ያስገንዝባቸው? ዲኑ ከአላህ Subhanahu Wa Ta'ala ዘንድ የመጣ ታላቅ ዲን መሆኑን በምን እናስገንዝባቸው? እኔ እናንተ ደካማ ሰነፎች ከሆን ልጆቻችን ፈጣን ያንተ ልጅና የኔ ልጅ ፈጣን እንዲሆን ፈለክ። ማን ነው ከማን አይቶ ነው ፍጥነትን የሚማረው? ተያይዘን እንሞታለን ማለት ነው። ተያይዘን እንሞታለን። መልእክተኛው عليه الصلاة والسلام المؤمن القوي خير وأحب إلى الله من المؤمن الضعيف ይላሉ አቡ ሁረይራ ባስተላለፉት ሐዲስ። ጠንካራ አማኝ በዲኑ በኢማኑ፣ ጠንካራ የሆነ አማኝ በዕልሙ በእውቀቱ፣ ጠንካራ የሆነ አማኝ በዳዕዋው ባስተምሮቱ ጠንካራ የሆነው የተሻለ ነው በምን ከምን ከደካማው አማኝ አሉ መልእክተኛው عليه الصلاة والسلام። ደካማውም እንዳይቀር ምን አሉ? وفي كل خير፣ ሁሉም ላይ ኸይር አለ። ያም የራሱ ኸይር አለው፣ ይሄም የራሱ ኸይር አለው። ግን በብልጫ ጠንካራው ይበልጣል አሉ መልእክተኛው عليه الصلاة والسلام። احرص على ما ينفعك፣ በሚጠቅምህ ነገር ላይ ጓጓ፣ ተስገብገብ፣ ፍጠን ፍጠን አሉ። ለምን ይበልጥ የሚጠቅምህ ላይ ነው መጠናከር ያለብህ። መልእክተኛው عليه الصلاة والسلام ምን አሉ? እኔ የሆነ ነገር አላደርግም ብዬ በምን የተሻለ ሆኖ ካገኘሁት አደርገዋለሁ፣ የማልኩበትን ከፋራ አወጣለሁ አሉ። ለምን የተሻለው ላይ ምን ስለሚሉ ስለሚጓጉ መልእክተኛው የተሻለ ላይ እንድንጓጓ መልእክተኛው عليه الصلاة والسلام አነሳሱ። ስለዚህ ልንነሳሳ ይገባል ግዴታ። ለምን ብርታትን ኢማንን የምናገኘው በመጠናከር ስለሆነ በመጠናከር ነው። መልእክተኛው عليه الصلاة والسلام ኢብኑ ዑመር ባስተላለፉት ሐዲስ ምን አሉ? أي الناس أكيس፣ መልእክተኛው ሆይ ከሰዎች ብልጥ ማን ነው አሏቸው ብለው ተጠየቁ መልእክተኛው عليه الصلاة والسلام። قال أكثرهم ذكرا للموت፣ ሞትን ብዙ ጊዜ የሚያስታውሰው ሰው ነው። ምን ብሎ ማለት ብልጥ ፈጣን ብሎ ማለት አሉ መልእክተኛው عليه الصلاة والسلام። ፈጣኑ የት ነው? ሞትን ብዙ ጊዜ የሚያወሳው የሚያስታውሰው። ለምን? ከሞት በኋላ ላለው ስለሚዘጋጅ ለጥያቄ፣ ለዛ አስፈሪ ለሆነ ቀብር ስለሚዘጋጅ፣ አስፈሪ ከሆኑ መላእክቶች ለሚመጣው ጥያቄ መልስ ለመስጠት።
ከአላህ ስብሓነሁ ወተዓላ የሚመጣው ሽልማት ለዛ ይዘጋጃል። ያንን ሽልማትን ለማግኘት ይሽቀዳደማል። ፈስተቢቁል ኸይራት፣ ኸይርን ተሽቀዳደሙ ነው አላህ ስብሓነሁ ወተዓላ። ኸይርን ቅደም፣ እከሌ ያለ አትበል፣ እከሌ ይሰራዋል አትበል፣ ቀድመህ ተገኝ። እከሌ ያስታውሳል አትበል፣ አስታውሰህ ተገኝ። ማስታወስ መድረክ ላይ ብቻ እኮ አይደለም። ጎረቤትህን ጉርብትና በስራም ቦታም ይሁን በቤትም በመኖሪያም ይሁን ወንድምህን መስጂድ ስታገኘው፣ መንገድ ላይ ስታገኝ፣ ስትሄድ ያኔ አስታውስ፣ ተሽቀዳደም። ወሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወልአርድ ኡዒደት ሊልሙተቂን። ወደዛች ወደ ጀነት ቅደሙ፣ ቀድማችሁ ተገኙ። ዑመር ረዲየላሁ ተዓላ አንሁ አቡበክርን ዛሬ በልጠዋለሁ ያለው ስም ለማግኘት ነው? ዝና ለማግኘት መሰለህ? ምን ለማግኘት ነው? ጀነትን ለማግኘት ነው። ከዚህ በኋላ ዑመርን አቡበክርን አልቀድምም ያለው በምንድን ነው? ቀድሞኛል፣ ከዚህ በኋላ እሱን ልቀድም አልችልም፣ ከኸይር ግን እሱን አልቀድምም ብሎ አቋረጠ። ኸይር አልሰራም አለ። ሙስሊሞችን ከማገልገል እኔ አላስፈልግም አቡበክር አለ አለ። ዑስማን ረዲየላሁ ተዓላ አንሁ ተወው፣ እና አብዱራህማን ብን ዐውፍ ተውት። ሰሓቢዮች ትምህርትን ከመማር ዒልምን ከመያዝ ተውት። እነ እከሌ ያሉ ለመማር አሉ። እነ እብኑ ዓባስ ረዲየላሁ ተዓላ አንሁ መልእክተኛው ሲሞቱ ዒልም አለቀ እንግዲህ ሰሃቢዮች አሉ እኔ ምን ያደርግልኛል አሉ አላሉም። ሁሉም ባለበት ተማረ። ሁሉም ያለውን አስተላለፈ፣ የያዘውን አስተማረ። አልተሳነፉም። ያንን ሁሉ ሀገር ያዙ። ያንን ሁሉ አገር በሙስሊሞች እጅ አደረጉ። ሰዎችን ለማቅናት ትልቅ አስተዋጽኦ አደረጉ። ማን? ሰሃቢዮች ረዲየላሁ ተዓላ አንሁም አጅማዒን፣ አላህ ይውደድላቸው። ከምን የተነሳ ነው ይሄ? ከጥንካሬያቸው የተነሳ። መልእክተኛ ዓለይሂ ሰላቱ ወሰላም አላህ ያለፈውንም ወደፊት የምትሰራውንም ስህተት ምሬልሃለሁ አላቸው። ነገር ግን ይቆሙ ነበረ እስከምን ድረስ? እግራቸው እስከሚሰነጠቅ። ለምን አለቻቸው ባለቤታቸው፣ ለምን የአላህ መልእክተኛ? አፈላ አኩኑ ዐብደን ሸኩራ። ተሽቀዳደሙ። ምስጉን ጥሩ ባሪያ መሆን፣ ጌታውን አመስጋኝ ባሪያ መሆን አልፈልግምን አሉ መልእክተኛው። ለምን? ጥሩ ሲደረግለት ኸይር ሲያገኝ አማኝ በኸይሩ ላይ ይጠነክራል፣ ኸይሩ ላይ ይጠነክራል፣ ይበረታል። ፈስተቢቁል ኸይራት ባዲሩ ቢልአዕማሊ ፊተናን ከቅጠዕ ሌይል ልሙዝሊም። ያንን ፊትናን መከራን በምን እለፉ? ኸይር በመስራት እለፉ አሉ መልእክተኛው። ያ ነው ከኛ የሚጠበቀው። ከኛ የሚጠበቀው ኸይር ላይ መጠናከር፣ ዒልም ላይ መጠናከር፣ ከሸር መራቅ ላይ መጠናከር፣ አንዱ ሌላውን በማስታወስ መጠናከር፣ እዛ ላይ መበረታት ነው ከኛ የሚጠበቀው። አማ ከደከመን ከተሰላቸን የሸይጣን ምን ያደርጋል? ሸይጣን የሚይዘው የሚያድነው ከበጎች የተለየችውን ተባራሪ በግ ነው የሚጠልፈው እንጂ በጎች መካከል ገብቶ ቀበሮ የምትይዘው የትኛውን ነው? የተለየችውን ተባራሪን በግ ወይ ፍየል ነው የሚይዘው የምትይዘው የምትበላው። ሸይጣንም ተባራሪ ከጀማዓ የተለየ የተገነጠለ ከዒልም ከኸይር የራቀን ሰው ነው የሚይዘው እንጂማ ኸይር ላይ ያለን ሰው አይዝም ሸይጣን። ለምን? አላሁ ስብሓነሁ ወተዓላ በባሮቼ ላይ ስልጣን የለህም ብሎታል። በባሮቼ ላይ ምንም ስልጣን የለህም። አላህ ስብሓነሁ ወተዓላ ከባሮቹ ላይ ሙሉ ይሄንን ነገር አንስቶበታል። ሸይጣን ወዳጆቹን ያስፈራራል እኮ። ኢነማ ዛሊኩም ሸይጣን ዩኸውፉ አውሊያአህ ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን። ሸይጣን ወዳጆቹን ያስፈራራል፣ ፍሩ ይላል። አትፍሩት፣ ሸይጣንን አትፍሩ፣ እኔም ብቻ ፍሩ። እውነት በትክክል አማኞች ከሆናችሁ ሰይጣንን አትፍሩት አለ አላህ። እኔም ብቻ ፍሩኝ፣ አማኞች በትክክል አማኞች ከሆናችሁ። ሸይጣን በድህነትን ነው ቃል የሚገባል። ቃል የሚገባልን ምንድነው? ድህነትን ትደህያለህ ብሎ ያስፈራራል። ዋ ልጆችህን ታጣለህ፣ ዋ ቀባሪ ታጣለህ። ያልተቀበሩ ቀሬ የነበራቸው ስንትና ስንት ሰዎች ጫካ ቀሩ። ዘንድሮ በተለይ ስንቱ ቀረ። ቀሬ ያልነበረው የሚሳሳለት ሰው አልነበረም። ለአንተ የሚያዝንልህ የሚያስብልህ ሰው ስለበዛ አይደለም።
አላህ ስብሓነሁ ወተዓላ ላንተ መውጫ ቀዳዳ ያበጅልሃል። ምን ከሆንክ إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم። አላህ ይቅር ይላችኋል፣ ወንጀላችሁን ያራግፍላችኋል። ግን ሸርጡ ምንድን ነው? አላህን ከፈራችሁ። አላህን የሚፈራ ሰው ንቁ ነው፣ ደካማ አይደለም። ንቁ ነው፣ ሰነፍ አይደለም። ብርቱ ነው፣ ደካማ አይደለም። ጥንካሬ ከኛ ይጠበቃል። አላህ መውጫ ቀዳዳ በጅላችኋለሁ። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። ይረዝቃችኋለሁ እኔም ብቻ አምልኮ ነው አላህ ያለው። እሱም ብቻ በማምለክ ከድህነት እናመልጣለን። ሸይጣን ግን ወዳጆቹን ዋ ትደህያላችሁ እያለ ነው የሚያስፈራራቸው። ዋ ችግር ይደርስባቸዋል፣ በችግር ነው የሚያስፈራራቸው ምን ጊዜ። ይህ የሸይጣን ተግባር ነው። አላህ ግን ወዳጆቹን ያከብራቸዋል፣ የበላይ ያደርጋቸዋል። ከሞቱም በኋላ ዝናቸውን ያነግሳቸዋል። በዝና ሞተውም አይሞቱም። ጃሂል ግን መሀይም ግን ደካማ በዒባዳም የሆነ ሰው ምን ጊዜም እንደሞተ ነው። ዱንያም ላይ የሞተ ነው፣ አኸራም ላይ ሞቶ ነው የሚቀረው ጀሀነም በመግባት ከኸይር እስከ ራቀ ድረስ፣ ኸይር ላይ ኸይር እስከሌለው ድረስ ማለት ነው። እኛ ከሰራን አላህ Subhanahu Wa Ta'ala ትንሿንም ትልቋንም ይመዘግብልናል። ومن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ያገኘዋል ሁሉ ትንሽም ትልቅም ይገኛል። ግን እኔ እናንተ ለምን እንደክማለን? እስከ ዛሬ ደከምን፣ እስከ ዛሬ ወደ ኋላ አልን። ከዚህ በኋላ ሳንነቃም፣ ከዚህ በኋላ ሳንበረታም፣ ከዚህ በኋላ አንነቃም፣ አንባንንም። ከሞት በኋላ ነው መጸጸት ነዳማን የምፈልገው። ላ አሁኑ መንቃት ይኖርብናል። አሁኑ መተጋገዝ ይኖርብናል። አላህ Subhanahu Wa Ta'ala የውመል ቂያማ መዝገባቸው ሲሰጣቸው ሰዎች ስራቸው ሲያስደነግጣቸው ያኔ ሲያዩ ምን ይላሉ? መዝገባቸውን ሲያዩ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። እንደው የሚገርም ነው ይህ ኪታብ ምንድነው? ትንሹንም ትልቁንም አልተወም፣ ሁሉንም ነገር መዝግቦ ሰፍሯል እዚህ ኪታብ ላይ። እንዴት አይነት ኪታብ ነው ብለው ይደነቃሉ፣ ይገርማሉ። ሁሉም ነገር የሚቀርብን የለም፣ ኸይርም ይሁን ሸር አይቀርም። ስለዚህ ዛሬ ኸይር ነው ማስመዝገብ ያለብን እኔ እናንተ ወይስ ደክመን ወደ ኋላ ቀርተን ወደ ኋላ ማስቀረት፣ በአንተ መቅረት ከኸይር ላይ በአንተ መዳከም ሌላውም ጠንካራ የነበረ ወንድምህ ለመዳከም ሰበብ ትሆናለህ። አኺ ወላሂ ለመዳከም ሌሎችን ለማድከም ጎረቤቶችህን ለማድከም ሰበብ ትሆናለህ። ሰበብ እንሆናለን። ዛሬ ከሰላት አልጀማዓ ከቀረ ጎረቤትህ ያያሃል፣ እሱ እየሰገደ አይደል እንደዚህ ሆነ እዚሁ ልስገድ። ባለቤትህም አከሌ እዚሁ እየሰገደ አይደል እዚሁ ስገድ ነው የምትለው። እንዳውም አብረን እንስገድ ትላለህ። መጀመሪያ አብረን እንስገድ፣ አንድ ሁለት ቀን አብሮ ትሰግድና በቃ ዛሬ እዚሁ ስገድ አቦ ደብሮታል መሰለኝ እሱ ጋር አትስገድ። ከመስጂድም እዛም አብሮ ከመስገድ ይከለክላል። ለምን? ሸይጣን ላንተ ዘዴ ነው የሚፈልገው። የእስራኤልን ልጆች በዘዴ ነው ምን ያላቸው ከመንገድ ያወጣቸው እንዲጠፉ ያደረጋቸው። ወጀዐለ ሚንሁም አልቂረደተ ወልኸናዚር የተባሉት በዘዴ ምን ብለው ነው? አይሰሩ ስራ ሰርተው ነው። አላህን ለማታለል ለመሸወድ ሞክረው ነው። ቅዳሜ አታድኑ ተባሉ። ጁሙአ መረባቸውን አስተካከሉና እሁድ አወጡ አሳቸውን። በዘዴ ማለት ነው። እኔ እናንተንም ሲያዳክም ሸይጣን በዘዴ ነው። ለመድከም ወደኋላ ለመቅረት ለማስቀረትም እኔ እናንተ ሰበብ ልንሆን አይገባም። ከቀረህ አጠናክረኝ፣ ከቀረህ ላጠናክረህ። አይ እኔ ደካማ ነኝና ሰው አላጠናክርም አትበል፣ አልመክርምም አትበል። ለምን ስትመክር መጀመሪያ የምትመከረው የሚቆረቁርህ የሚገባህ አንተ ነው። ስታስረዳ መጀመሪያ ችግሩ የሚገባህ ላንተ ነው። ስለዚህ ሰዎችን ወንድሞችን ምከር፣ ተነስ፣ ለመስራት እንነሳ፣ ለመንቃት ኸይር ለመስራት ዛሬ ተነጋግረን ካልነቃን ነገ ሰው ስናጣ የት እንደምንሄድ አናቅም። አላሁ አዕለም፣ አላሁ አዕለም። ምናልባትም ወንድምህን በማስታወስ በመማርህ በዚች ሰበብ ጀነት የምንገባበት ሰበብ ሊፈጠርልን ይችላል። በምን ጀነት እንደምንገባ እኮ አናቅም። ሰውየው በምን አዳብ እንደሚገባ አያውቅም። ሴትየዋ በምንድን ነው ጀሃነም የገባችው? በድመት አስራት ስለነበር ስላላበላቻት ስላስራበቻት በዛ ጀሃነም ገባች። በምን ጀነት ገባች? ውሻ አጠጥታ።
አላህ ወንጀሏን አራገፈላት ያቺ ዛኒ የነበረች ሴት። በምን ምክንያት ከፍ እንደምንል አናቅም። ኸይርን ተማር፣ ዒልምን ያዝ ስንባባል ደግሞ አላህ ምን ብሏል? يرفع الله الذين آمنوا منكم والذين أوتوا العلم درجات። ትንሹን ወንድምህን ከበታች ያለውን ሩበማ ልጅህ የሚሆነውን ህፃን ልጅ ዒልም ስላለው ብቻ ታከብረዋለህ፣ መንገድ ትለቅለታለህ። ስታየው ደስታ ይሰማሃል። ለምንድን? ትበልጠዋለህ እኮ አንተ በእድሜም ትበልጠዋለህ፣ በገንዘብም በሀብትም ትበልጠዋለህ፣ በቁመናም ትበልጠዋለህ፣ በመልክም ትበልጠዋለህ። ለምንድን ነው ያከበርከው? እሱ ዘንድ ያለው ዒልም ኸይር ስራ ነው ያከበረው። ያከበርከውም ያንን ነገር ነው። አላህ ነው ያስከበረው። ያንን ክብር የሰጠው አላህ ነው። ለምን አላህ ዑለማዎችን ምን ብሏል? መላኢኮች ጋር ነው የጠቀሳቸው። ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዒልም ብሎ። እውቀት ምንጊዜም ይከበራልም ያስከብራልም። እንከበር፣ አንዳከም፣ አንሳነፍ፣ እንበርታ። በገጠር በከተማ እንበርታ። ሙስሊሞች ናቸው የማይሰግዱት፣ ሙስሊሞች ናቸው ሰነምንም የሚሸኙት፣ ሙስሊሞች ናቸው የሆነ የሆነ ነገር የሚያደርጉት፣ ሙስሊሞች ናቸው ቀብር የሚያመልኩት፣ ድንጋይ የሚያመልኩት። ሩበማ ያንን ቀብር ብትቆፍረው አጥንቱም የበሰበሰ ሆኖ ልታገኘው ትችላለህ የሚያመልኩትን ቀብር። ስለዚህ እንጠንክር። ዛሬ አንተም ዳዕዋ አድርግ ለቤተሰቦች፣ ለአካባቢ። ዳዕዋ ከተማ ላይ ብቻ አይደለም። ብርታት ከተማ ላይ ብቻ አይደለም። ብርታት መስጂድ ላይ ብቻ አይደለም። ብርታት ጓደኛህ ጋር ስትሆን ብቻ አይደለም። የትም ሆነን ልንበረታ ልንጠነክር ይገባል። ስንፍናን ከራሳችን ላይ ልናነሳ ይገባል። ወንድም ስታገኘው ትመረቀናለህ፣ ኸይር ላይ ለመሳተፍ ትሞክራለህ፣ ነቃ ነቃ ትላለህ። ነገር ግን እዛም አንተ ራሱ የሚያነቃቃሁን እስከሚያነቃቁህ ድረስ ምን አትበል፣ አትጠብቅ። ይህንን አትጠብቅ። መን ደለ ዐላ ኸይርን ከፋዒሊህ፣ ኸይርን የጠቆመ ያሳየ እንደደረገው ሰው ነው። የእሱን አይነት አጅር ታገኛለህ። ምናልባትም 10 ሰው ከተከተለህ ወይም ደግሞ 10 ሰው ካስተካከልክ፣ 10 ሰው ቁርአን ካቀራህ በቀሩት ልክ የነሱ አጅር ሳይቀነስ ከእያንዳንዱ ታገኛለህ አንተ ከምትሰራው በተጨማሪ። ታዲያ ከዚህ በላይ ንግድ አለ እንዴ? ሱቅ አለህ፣ ተጨማሪ ሌላ 10 ሱቆች አሉ ማለት ነው። ያለምንም ሌላ ሳይካፈልህ አንተም ሳትካፈል ሰው ሳታስጨንቅ ሳታስቸግር የምታገኘው፣ ሳትደክም ሳትለፋ አንድ ጊዜ በለፋኸው የምታገኘው። ለዛ ነው እኮ እነ ሸይኹል እስላም ሲደክሙ የነበሩት። እንዳውም አንዳንዶቹ እንደው አስታውሼ በነበር አገባ ነበረ እስከሚሉ ድረስ። ምንድነው ትዳርን ያስረሳቸው? ምንድነው? ኸይር ላይ ጉጉታቸው የነበራቸውን ሂማ እኮ ነው። ለሁ ሂመሙን ላ ሙንተሃ ሊሲጋሪሃ ወሂመቱሁ ልኩብራ አጀሉ ሚን አደህሪ። ትልቅ ነው ሂማቸው፣ ጉጉታቸው ትልቅ ነው። ጉጉታቸው ትልቅ ነው። ስለዚህ ጉጉታችን ትልቅ የምንሆን ሰዎች እንሁን። ጉጉታችን ይጨምር። ትንሽ ነበርክ እኮ ዛሬ ትልቅ ሰው ሆነሃል። ተደማጭ አልነበረህም፣ ዛሬ ተደማጭነት አግኝተሃል። አርአያ አልነበርክም፣ ሰዎች ነበር የምትከተለው። ዛሬ ሰዎች እንደ አርአያ እያዩህ ነው። ምን ነው እንዴት አንተ እያሉህ ነው። የእከሌ ደረሳ አይደለህ እንዴ? እሱ እንኳን እንደዚህ ነው የሚያስተምረው፣ እንዴት እንደዚህ ትላለህ እየተባልክ ነው። ለምን? ካንተ ካላቸው ግምት የተነሳ፣ ካንተ ያላቸው ግምት ነው። ምናልባትም ሌላው እጥፍ ድርብ ስህተት ይሰራል፣ አንተ ግን ትንሽ ስትሰራ ይሄንን ይሉሃል። ለምን በል ግምት ስላላቸው ነው ላንተ። ስለዚህ ትልቅ ነህ፣ ራስህን ትንሽ አድርገህ አትይ። ትልቅ ነህ፣ ጠንካራ ሁነህ ተገኝ፣ አትስነፍ፣ ወደ ኋላ አትቅር፣ ወንድምህን አግዝ፣ በርታ፣ ኸይር ላይ እንገኝ። ፈስተቢቁል ኸይራት ወሳሪዑ ኢላ መግፊረትን ሚን ረቢኩም ባዲሩ ቢልአዕማል ፊተና። ተሽቀዳደሙ ተሽቀዳደሙ። ለምን ጀነትን ነው ወደፊት የምታገኘው። ሰሓቢዮችን እናግኝ እኮ እያልን እየናፈቅን ነው። እነዛን ሰሓቢዮች አቦ ባየናቸው፣ መልእክተኛውን ዓለይሂ ሰላቱ ወሰላም ባየናቸው፣ ጎረቤት መሆን አይደለም ባየን ይህንን እየተመኘን እንዴት ታዲያ ከመልእክተኛው ዓለይሂ ሰላቱ ወሰላም የሚያርቀን፣ ከጀነት የሚያርቀን፣ ወደ ሸይጣን የሚያቃርበን፣ ወደ ጀሃነም የሚያቃርበንን ተግባር እንዴት እንሰራለን? ወደ ጀነት ለምን አንፈጥንም? ሀብትን እየፈለገ ሰውየው እቤቱ አይቀመጥም። እንዲከብር ይሰራል፣ ይደክማል፣ ይለፋል፣ ሌሊት ይሰራል፣ እንቅልፉን አጥቶ ቀንም ሌሊትም ይሰራል። ማረፍ ነበረበት ሌሊት፣ ግን ወደፊት የታየው ነገር አለ። ምን? ሀብት ታይቶታል።
ታዲያ እኔ እናንተ ጀነት አይታየንም እንዴ? ወዴት ናችሁ እናንተ ሰሐቢዮች አለ አነስ ብን ነድር ረዲየላሁ ተዓላ ዐንሁ። ከጀነት ከኡሁድ ስር ከኡሁድ ተራራ ስር ጀነት እየሸተተችኝ ነው አለ። ሲገል ቆይቶ ተገደለ። በምንድን ነው የታወቀው? በጣቱ። ለምን? ምን ታይቶት ነው? የታየው ነገር አለ የሚሽቀዳደምበት ኸይር። ተምሮቹን የጣለው ሰውዬ ለምንድን ነው የጣለው? ቆይ እችን ጨርሼ በቃ አሁን ብገባ እኮ ልሞት ነው አላለም። እችን እስከምበላ ከቆየሁ ምንድን ነኝ? ወኢነሃ ለሐያቱን ጠዊላ ረጅም እድሜ ነው። ይሄንማ እስከምበላ ጣል ጣል አድርጓቸው ገባ። አንዳንዱ ሰነፍ እንዴ ተምር መጣል ኢስራፍ አይደል እንዴ ምግብ መጣል ሊል ይችላል። እና ለማን ይስጠው? ስለዚህ እንሽቀዳደም፣ ኸይር ላይ እንበራታ። አንዱ ሌላችንን ያበርታ። የሆነ ነገር የሚገድበን፣ ርቀት የሚገድበን፣ ብርድ የሚያስቀረን፣ የሚያሳንፈን ሰዎች ልንሆን አይገባም። ሁሉም ነገር ላይ ንቆች፣ ዳዕዋችን ላይ ንቆች ልንሆን ይገባል። እኛን አላህ የበላይ ያደረገን ደረጃ የሰጠን ወላሂ በዚህ ዲን በዚህ መንሀጅ ነው እንጂ አንተ ማን ነህ? ባለስልጣን ነህ? ባለስልጣን ነኝ። ከዕልም ትልቅ ዕልም ኑሮኝ ነው ኑሮህ ነው። በምንድን ነው የተከበርነው? በአላህ ዲን ነው። አላህ ነው ያስከበረን። አላህ ካስከበረን ደግሞ የአላህን ዲን ልንጠብቀው ይገባል። ይበልጥ ለዚህ ነገር ልንበራታ ይገባል። ልንበራታ ይገባል። ለምን? ክብራችንን ያገኘነው በአላህ ዲን ነው። ያንን ዲን ልንጠብቀው ልንይዘው ይገባል። ልንይዘው ይገባል። በዚህ እጨርሳለሁ። سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته.